ሰላምታችን ይድረሳችሁ፣ እንደምን ውላችኋል። ይህ የኢቢኤስ አዲስ ነገር ዜና ነው። ዓለማችን በውሏ ካስተናገደቻቸው ጉዳዮች ውስጥ የመረጥናቸውን መረጃዎች ይዘን ቀርበናል። ዕለቱ ሮብ ነሐሴ 27 ቀን 2012 ዓ.ም ነው። ውቢት ያረጋል ነኝ። መልካም ጊዜ ይሆንላችሁ። የውጭ ጉዳይ ሚኒስቴር እያካሄደ በሚገኘው የስራ ኃላፊዎችና የሚስዮን መሪዎች ዓመታዊ ስብሰባ ትላንት በረቂቅ ደረጃ በሚገኘው የተሻሻለው የኢፌዴሪ የውጭ ግንኙነት ፖሊሲ ላይ ውይይት ተካሂዷል። በውይይቱ ላይ የተገኙት የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የተሻሻለው የውጭ ግንኙነት ፖሊሲ ሰነድ ከመጽደቁ በፊት ለመጨረሻ ጊዜ ከሚስዮን መሪዎችና ከዋናው መስሪያ ቤት የስራ ኃላፊዎች አስተያየቶችን በማካተት ማዳበር እንዲቻል ውይይቱ አስፈላጊ መሆኑን መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። በተጨማሪም በተሻሻለው የውጭ ግንኙነት ፖሊሲ ዙሪያ የተሟላ ግንዛቤ እንዲያዝ ከፖሊሲው አፈጻጸም ጋር የተያያዙ ቀጣይ አቅጣጫዎችን መጠቆምና ሀሳቦችን ማንሸራሸር አስፈላጊ መሆኑንም ሚኒስትሩ ተናግረዋል ተብሏል። በዚሁ ጊዜም በግብጽ የኢትዮጵያ አምባሳደር ዶክተር ማርቆስ ተክሌ የተሻሻለውን የውጭ ግንኙነት ፖሊሲ ሰነድ አስመልክተው ስለ ፖሊሲው ክለሳ አስፈላጊነት፣ ስለ ውጭ ግንኙነት ፖሊሲ መነሻዎችና ልምዶች እንዲሁም ወቅታዊ ዓለም አቀፋዊ ጉዳዮችና ቀጠናዊ፣ አህጉራዊና ዓለም አቀፋዊ ግንኙነቶችን በተመለከተ ገለጻ ማድረጋቸው ተገልጿል። በነበረው ገለጻ ከተሰብሳቢዎች ጥያቄዎችና አስተያየቶች ተነስተው ውይይት የተደረገበት ሲሆን ሰነዱ በቀጣይ በሚመለከታቸው ባለድርሻ አካላት ተጨማሪ ውይይቶች ተደርጎበት እንደሚጸድቅ ይጠበቃል። በአዲሱ የሲቪል ማህበረሰብ ድርጅቶች አዋጅ ዳግም ምዝገባ ያላደረጉ ድርጅቶች እንደሚዘጉ የሲቪል ማህበረሰብ ድርጅቶች ኤጀንሲ አስታውቋል። ኤጀንሲው ለኢትዮጵያ ዜና አገልግሎት እንደገለጸው ከ3500 በላይ የሲቪል ማህበረሰብ ድርጅቶች ውስጥ ዳግም የተመዘገቡት 1792 ብቻ ናቸው። የሲቪል ማህበረሰብ ድርጅቶች ኤጀንሲ ድርጅቶቹ በሚያጋጥሟቸው ችግሮችና መፍትሄዎች ዙሪያ በመከረበት ጊዜ የተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ የሲቪል ማህበረሰብ ድርጅቶች አዋጁ በጸደቀ በአንድ ዓመት ውስጥ ዳግም መመዝገብ እንዳለባቸው እንደሚደነግግ ተነግሯል። በዚሁ ጊዜም ድርጅቶቹ የምዝገባ ጊዜው ከመጠናቀቁ በፊት በመገናኛ አውታሮች ጥሪ ቢቀርብላቸውም ምዝገባቸውን እንዳላካሄዱ የተገለጸ ሲሆን መረጃ እንዳልደረሳቸው አሳውቀው ቀኑ ካለፈ በኋላ ያመለከቱ ከ50 በላይ ድርጅቶች ለዳግም ምዝገባ አመልክተው ጉዳያቸው እየታየ መሆኑም ተመልክቷል። ቀሪዎቹ የዳግም ምዝገባ የጊዜ ገደቡ ከመጠናቀቁ 2 ወራት በፊት በተለያዩ መገናኛ አውታሮች ጥሪ ቢደረግም እንዳልተመዘገቡ ነው ኤጀንሲው ያሳወቀው። የዳግም ምዝገባ ጊዜው መጋቢት 4 ቀን 2012 በመጠናቀቁ በአዋጁ መሰረት ዳግም ያልተመዘገቡ ድርጅቶች እንደፈረሱ ይቆጠራል ሲልም ኤጀንሲው ገልጿል። በሌላ በኩል አዋጁ ተግባራዊ ከተደረገ በኋላ ከ800 በላይ አዳዲስ ድርጅቶች ሕጋዊ ፍቃድ አግኝተው በመንቀሳቀስ ላይ ይገኛሉ መባሉን የዘገበው ኢዜአ ነው። አማራ ብድርና ቁጠባ ተቋም በጥቂት ወራት ውስጥ ወደ ባንክነት እንደሚሸጋገር አስታውቋል። ከ20 ዓመታት በላይ በማይክሮ ፋይናንስ ተቋም ደረጃ እያገለገለ የሚገኘው ተቋሙ በ3 ሚሊዮን ብር መነሻ ካፒታል ስራ ጀምሮ በአሁኑ ወቅት እስከ 35 ቢሊዮን ብር ካፒታል እያንቀሳቀሰ ይገኛል። ከ8.5 ቢሊዮን ብር በላይ የተጣራ ሀብት ማፍራቱንም አስታውቋል። የአማራ ብዙኃን መገናኛ ኤጀንሲ እንደዘገበው የአማራ ብድርና ቁጠባ ተቋም በአሁኑ ወቅት በሀገሪቱ የተለያዩ አካባቢዎች 500 ቅርንጫፍ ቢሮዎችን ከፍቶ በርካታ ደንበኞችን እያስተናገደ እንደሚገኝ የተቋሙ መረጃ ያመላክታል። ተቋሙ የደረሰበትን የእድገት ደረጃ መሰረት በማድረግ ወደ ባንክ ለማደግ ለሀገሪቱ ብሔራዊ ባንክ ላለፉት 8 ዓመታት ጥያቄ ሲያቀርብ መቆየቱን ያስታወሰው ዘገባው በቅርቡ የኢትዮጵያ ብሔራዊ ባንክ የማይክሮ ፋይናንስ ተቋማት ወደ ባንክ ሽግግር ለማድረግ የሚችሉበትን የአፈጻጸም መመሪያ ባለፈው ሳምንት ማውጣቱን ተከትሎ ብድርና ቁጠባ ተቋሙም የረጅም ጊዜ ጥያቄው መመለስ የሚችልበት ሁኔታ በመፈጠሩ በቅርቡ ወደ ባንክ አድጋለሁ ሲል አስታውቋል። አሁን ላይ በተለያዩ አካባቢዎች ያሉትን ቅርንጫፍ ቢሮዎች በማደራጀት ሰራተኞቹን በማብቃትና ተጨማሪ የሰው ኃይል በማሟላት እየተገነባ ያለውን ዘመናዊ የመረጃ ማዕከል በማጠናቀቅና የሽግግር ስራዎችን በማከናወን ከ3 እስከ 6 ወራት ባለው ጊዜ የባንክ ስራውን በይፋ እንደሚጀምርም ተገልጿል። ተቋሙ ወደ ባንክ ሲያድግም አብቁተ ዓለም አቀፍ ባንክ ወይም አብቁተ አክሲዮን ኢንተርናሽናል ባንክ የሚል ስያሜ እንደሚኖረው የተነገረ ሲሆን በባለቤትነት በኩል ደግሞ 98% የሆነው የክልሉ መንግስት ድርሻ ወደ 70% ዝቅ ተደርጎ 30 እና ከዚያ በላይ የሚሆነው ድርሻ የግል ባለሀብቶች፣ የግል ድርጅቶችና ኢንተርፕራይዞች እንዲሳተፉበት ይደረጋል ተብሏል።
ዩኒሊቨር ኢትዮጵያ በኮሮና ቫይረስ ስርጭት የተነሳ ገቢው እየቀነሰ ለመጣው ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ከ340 ሺህ ብር በላይ የሚያወጣ የንጽህና መጠበቂያ ቁሳቁስ ድጋፍ አበረከተ። ድጋፉ የተደረገው ተቋሙ የኮሮና ቫይረስ ወደ ሀገራችን ከገባ በኋላ በሀገር ውስጥ ከተለያዩ የህብረተሰብ ክፍሎች ከዚህ ቀደም ያገኝ የነበረው ገቢ እየቀነሰ በመምጣቱ ነው ተብሏል። ዩኒሊቨር ኢትዮጵያ የኮሮና ቫይረስን ለመከላከል ብሎም የሚያደርሰውን ጉዳት ለመቀነስ በሚደረገው ጥረት መሰል ድጋፍ ሲያደርግ ያሁኑ ለሁለተኛ ጊዜ መሆኑም ተመልክቷል።
በዛሬው ዕለት የምናካሂደው ድጋፍ ደግሞ 15,000 ላይፍ ቦይ፣ 15,000 ሲግናል እና 7200 ክኖር ነው የሚሆነው።
ዩኒሊቨር ኢትዮጵያ በመጀመሪያ ዙር የኮሮና ቫይረስን ለመከላከል እየተደረገ ያለውን ጥረት ለማገዝ ለተለያዩ አካላት 3 ሚሊዮን ብር የሚያወጡ የንጽህና መጠበቂያዎችን ድጋፍ እንዳደረገም በዚሁ ጊዜ ሰምተናል። በመጨረሻም በፌዴራል የመጀመሪያ ደረጃ ፍርድ ቤት በመታየት ላይ ያለውን የነ አቶ ጃዋር መሐመድን የፍርድ ቤት ሂደት እንመለከታለን። የችሎቱን ሂደት በመከታተል ላይ ያለችው ማዕዶት አየለ በስልክ ተከታዩ ሪፖርት አድርሳናለች።
የፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት በትላንትና ውሎ በአቶ ጀዋር መዝገብ ላይ ለአዲስ አበባ ፖሊስ ኮሚሽን የእስረኞች አስተዳደር የመጨረሻ ማስጠንቀቂያ ሰጥቷል። ነሐሴ 26 ቀን 2012 ዓ.ም በዋለው ችሎት እንግዲህ ባለፈው ችሎት የተላለፉ ትዕዛዞችን ውጤት በማየት ነበር የተጀመረው። በዚህም የአዲስ አበባ ፖሊስ ኮሚሽን የእስረኞች አስተዳደር ለ24 ሰዓት ታስረው ይቅረቡ ማለቱ ይታወሳል። ሆኖም የእስረኞች አስተዳድሩ ታስረው ሳይሆን የፍርድ ቤቱን ትዕዛዝ በቴሌቪዥን አይተው በገዛ ፈቃዳቸው መቅረባቸውን ተናግረዋል። ኮቪድ ምርመራ አስመልክቶም ነሐሴ 3 ቀን 2012 ዓ.ም እንዲሁም ነሐሴ 12 ቀን 2012 ዓ.ም እና በተጨማሪም ነሐሴ 16 ቀን 2012 ዓ.ም በአዲስ አበባ ፖሊስ ኮሚሽን ቅጥር ግቢ ውስጥ መመርመራቸውን ለችሎቱ አስረድተዋል። በተጨማሪም እነርሱ ካስመረመሩ በኋላ የተጠርጣሪዎቹን የምርመራ ውጤት ለችሎቱ የማቅረብ ኃላፊነት የፌዴራል ፖሊስ እስረኞች አስተዳደር መሆኑን ጠቁመዋል። ሆኖም ተጠርጣሪ አቶ መለስ ድሪብሳ እሳቸውን ጨምሮ ሶስቱ ተጠርጣሪዎች ከዚህ ቀደም ምርመራ የተደረገላቸው መሆኑን ገልጸው ነገር ግን ማረሚያ ቤት ውስጥ አብረዋቸው የነበሩ ተጠርጣሪዎች በቫይረሱ መያዛቸውን ተከትሎ አቤቱታ ለፍርድ ቤቱ ማቅረባቸውንና ችሎቱም እንዲመረመሩ ትዕዛዝ ከሰጠ በኋላ ምርመራ አለማድረጋቸውን ገልጸዋል። በዚህም ችሎቱ ለአቶ መለስ ድሪብሳ፣ ለአቶ ቦጋለ ድሪብሳና ለአቶ ያለምወርቅ አሰፋ የኮቪድ ምርመራ እንዲደረግላቸው በማዘዝ ለአዲስ አበባ ፖሊስ ኮሚሽን የእስረኞች አስተዳደር የመጨረሻ ማስጠንቀቂያ የሰጠ ሲሆን ተጠርጣሪዎች በቀጣይ ችሎት ካልተመረመሩም እርምጃ እንደሚወስድ የሰማ ነው። ሌላው ትላንት በጠዋት ችሎት የአቃቤ ሕግ ምስክሮችን ወደ መስማት ሂደቱ ነበር የተገባው። በመጨረሻም የግራ ቀኙን ያደመጠው ችሎቱም ትላንት የቀረቡት አራት የአቃቤ ሕግ ምስክሮች ቃል ወደ ኮምፒውተር ተገልብጦ ከመዝገብ ጋር እንዲያያዝና የቀሩ የአቃቤ ሕግ ምስክሮችን ጨምሮ ትላንት የቀረቡት አራተኛ ምስክር በሰዓት እጥረት ምክንያት መስቀለኛና የማጣሪያ ጥያቄ ያልተጠየቁ በመሆኑ ለዛሬ ለነሐሴ 27 ቀን 2012 ዓ.ም እንዲቀርቡ ትዕዛዝ ሰጥቶ ነበረ የተለያየ ነው። በዚህም እንግዲህ ትላንት በሰዓት መጣበብ ምክንያት የተቋረጠው ችሎት ዛሬም ቀጥሏል። ችሎቱ የተጀመረው ጠዋት 3 ሰዓት ተኩል ላይ ነበር። ዛሬም 14ቱም ተጠርጣሪዎች ከስምንት ጠበቆቻቸው ጋር ቀርበዋል። ችሎቱም ትላንት ለፌዴራል ፖሊስ የተጠርጣሪዎችን ምሳ እንዲያመቻች ባዘዘው መሰረት መመቻቸቱን አረጋግጧል። ሌላው ተጠርጣሪ የሆኑት አቶ ሀምዛ አዳነ አቤቱታ አቅርበዋል። እኛ ባልፈጸምነው ወንጀል ሚዲያዎች ስማችንን እያጠፉ ነው ብለዋል። ችሎቱም በደፈናው ሚዲያዎች ማለቱ ተጠያቂ ስለማያደርጋቸው የትኛው ሚዲያና ምን አለና መቼ የሚለውን እንዲገልጹ ጠይቋል። አቶ ሀምዛም ለጊዜው የማስታውሰው ፍትህ መጽሔትን ነው፣ የሌሎችን ስም አሁን ባላስታውሰውም መዝግቤ ግን ይዤዋለሁ፣ ግን ሁሉም ሚዲያ ማለት እችላለሁ ነው ያሉት። በመሆኑም እየተደረገብን ያለው ውንጀላ አግባብ አለመሆን አግባብ አይደለም ነው ያሉት። ችሎቱም አንዳንዴ ክርክሩ ላይ ብናተኩር የተሻለ ነው፣ ፍርድ ቤቱ የሚሰራው በቀረቡለት ክሶችና በሕጉ ላይ ተመስርቶ ነው የሚል አስተያየት ሰጥቷል። ችሎቱ እንግዲህ በዚህ መልኩ እንደቀጠለ ነው። ከሰዓት ያለውን የችሎት ውሎ ደግሞ በማታ የዜና እወጃችን የምናደርስ ይሆናል።
የተከታተላችሁት ከሀገር ውስጥ ከተከናወኑ ክስተቶችና ክንውኖች ዋና ዋና ብለን የመረጥናቸውን ነበር። አሁን ወደ ውጭ ክስተቶች እናመራለን። በድጋሚ አብራችሁን ቆዩ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዊስኮንሲን ግዛት ኬኖሻ ከተማ የተፈጸመው ተቃውሞና ሁከት የሀገር ውስጥ የሽብር ድርጊት ነው ሲሉ አወገዙ። ፕሬዝዳንቱ ተቃውሞ በተከሰተባት የኬኖሻ ከተማ ተገኝተው ባደረጉት ንግግር በአሜሪካ ምንም አይነት ዘረኝነትን የሚደግፍ አሰራር የሌለ መሆኑን ገልጸው መንግስታቸው ሕግና ስርዓት በከተማዋ ለማስከበር ይሰራል ብለዋል። በአሜሪካ የዊስኮንሲን ግዛት ኬኖሻ ከተማ ጃኮብ ብሌክ የተባለ አፍሪካ አሜሪካዊ ግለሰብ በፖሊስ ሰባት ጊዜ በጥይት መመታቱን ተከትሎ በከተማዋ ተቃውሞዎች በርትተው ሁከት መነሳቱን አልጀዚራ በዘገባው አመልክቷል። የኬኖሻ ጉብኝት ያደረጉት ትራምፕ በከተማዋ የደረሰው የንብረት ውድመት አሳዛኝ ነው ብለዋል። ዶናልድ ትራምፕ ዴሞክራቶች ብጥብጡ በከተማዋ እንዲንሰራፋ ምክንያት መሆናቸውን ገልጸው የተቃውሞ ሳይሆን የሀገር ውስጥ ሽብር ነው ሲሉ ድርጊቱን ኮንነዋል። በኬኖሻ ከተማ የጃኮብ ብሌክ በፖሊስ ሰባት ጊዜ በጥይት መመታትን ተከትሎ ላለፉት 7 ቀናት ተቃውሞ የቀጠለ ሲሆን በከተማዋ በርካታ ንብረቶች ወድመው ሁለት ሰዎችም ለህልፈት ተዳርገዋል። የዓለም የጤና ድርጅት የኮሮና ቫይረስ ወረርሽኝ የመላው ዓለምን የጤና ስርዓት በእጅጉ አናግቶታል፣ በተለይ ደግሞ የመካከለኛ ገቢና ታዳጊ ሀገራት ዋነኛ ተጎጂ ናቸው አለ። የዓለም የጤና ድርጅት በዓለማችን 105 ሀገራት ባስጠናው ጥናት 90% የሚሆኑት ሀገራት በወረርሽኙ ምክንያት አጠቃላይ የጤና ስርዓታቸው እንደተፈተነና በተለያየ ደረጃ ጫና ውስጥ እንደገባ ማረጋገጫ ታይቷል። በዚህም በተለይ በታዳጊ ሀገራት ከተላላፊ በሽታ እስከ ስነ ምግብና እስከ ስነ ወሊድ ድረስ ያሉ የጤና አገልግሎቶች ሁሉ በኮሮና ወረርሽኝ ሳቢያ ጫና ላይ ወድቀዋል። በተለይም ከነዚህ ሀገራት 70% የሚሆኑት ሀገራትም ገዳዩን የወባ ወረርሽኝ ለመከላከል የሚደረገው ዘመቻ ላይ ኮሮና ጥላ አጥልቶብናል ብለዋል። ከጥናቱ ይፋ መሆን ጋር በተያያዘ የድርጅቱ ዳይሬክተር ጄኔራል ዶክተር ቴድሮስ አድሃኖም በሰጡት አስተያየት ዓለም ከዚህ የኮሮና ወረርሽኝ ሊማር የሚገባው ሁሉን አቀፍ እርምጃ ካልተወሰደ በስተቀር በተናጠል ውሳኔዎችና ድርጊቶች የጤና ችግር እንደማይፈታ ገልጸዋል። የዚምባብዌ መንግስት በቀድሞ መሪ ሮበርት ሙጋቤ ዘመን የተወረሰ መሬትን ለነጭ የዚምባብዌ ገበሬዎች ሊመልስ ነው። የፕሬዝዳንት ኤመርሰን ምናንጋግዋ መንግስት እንደሚለው ቀድመው በይዞታቸው ስር የነበረ መሬትን መንግስት የወሰደባቸው ነጭ ገበሬዎች የይዞታ ማረጋገጫ በማምጣት ያርሱት የነበረውን መሬት ዳግም መረከብ ይችላሉ። የሚያቀርቡት ማረጋገጫ ምናልባት ተቀባይነት ከሌለው በሌላ ቦታ የሚያለሙት መሬት ይሰጣቸዋል ብሏል የዚምባብዌ መንግስት። ሆኖም ዚምባብዌ የመሬት ይዞታውን ማሻሻያ ገና ስትጀምር ራሱ ቁጥራቸው 4500 የነበሩት ነጭ ገበሬዎች በኋላ ላይ ብዛታቸው ወደ 200 በመቀነሱ በአሁኑ የመንግስት ጥሪ ብዙ ነጮች መሬት ለማስመለስ ይቀርባሉ ተብሎ አይጠበቅም። ሮይተርስ እንደዘገበው የሀራሬ መንግስት መሬትን ለመመለስ ጥሪ ያቀረበው አገሪቱ ተጥሎባት በቆየው ማዕቀብና በብዙ ሌሎች ጉዳዮች ኢኮኖሚዋ በመንኮታኮቱ ቢሆንም ቀድሞ የወረሰውም ከህዝብ በቀረበ ሰፊ ግፊት ነበር። ከመለያየታችን በፊት በዓለም ላይ የዚህ ወረርሽኝ አሁናዊ መረጃን ተመልክተን እንለያይ። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ ከ25.7 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ857 ሺህ በላይ ደርሷል። ከ17 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ ሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ካወጣው የተወሰደ ነው። ተመልካቾቻችን፣ የተከታተላችሁት የአዲስ ነገር የእኩለ ቀን ዘገባችንን ነበር። ከሌሎች መረጃዎች ጋር በምሽቱ የ1 ሰዓት ከ30 የአዲስ ነገር የዜና መጽሔት እንመለሳለን። ውቢት ያረጋል ነኝ። መልካም ቀን።